ጎረድ ጎረድ በጣም እወዳለሁ። ከጎረድ ጎረድ አልፎ ደግሞ ክትፎ በጣም ደስ ይለኛል። ክትፎ በጣም ብዙ ሰዎች ሲያዩኝ የቆዳ color በጣም በድሎትና በምቾት ያደገ ነው ብሎ ይገምታል። ግን ይሄ እውነት አይደለም። እናቴ በጣም ጠንካራ ሴት ነች። በጣም ከብዙ ፊትና ቤተሰቡን እንደ ዋና መሰረት አድርጋ የመራችው እናቴ ነች። ሰላም እንደምን አላችሁ ውድ የልጅ ቶፊክ YouTube channel ተከታታዮች፣ ዛሬ በልጅ ቶፊክ YouTube channel የተገኘሁት የ commenter ኦቹን ጥያቄ ለመመለስ ነው። አሪፍ ቆይታ ይኖረናል ብዬ አስባለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በመንካት ከዛ በመቀጠል ደወል ምልክቱ በመንካት የቤተሰቡን አካል እንድትሆኑ እጋብዛችኋለሁ። በልጅ ቶፊክ ስም አሪፍ ቆይታ ይኖረናል ብዬ አስባለሁ። አብራችሁን ቆዩ። So ወደ ጥያቄዎቹ ስገባ የመጀመሪያ ጥያቄ ምን ይላል? ራስህን አስተዋውቅ። ከባድ ነው፣ ምክንያቱም ሶስት ስሞች አሉኝ። በጣም interesting ሊሆን ይችላል ይሄ። ብዙ ሰው ወይም ብዙዎቻችሁ YouTube ላይ የምታውቁኝ በ JP ነው የምታውቁኝ። እሱ ስሜ አንዳንድ ሰዎች pronunciation ስለሚያስቸግራቸው JP ብዬዋለሁ። ጄሰን ፒተርስ JP። ብዙ ሰው የሚያውቀኝ በ JP ነው። ከዛ በመቀጠል ብዙ ሰዎች ደግሞ በቅርብ ጊዜ የሚያውቁኝ በያሲን የሚለው ስም ነው። ስሙን እንዴት እንዳገኘሁት interesting ነው። ኢማድ የሚባል ጓደኛ ነበረኝ። ጄሰን እና ያሲን ይመሳሰላል፣ አረብ ብትሆን ነበር ያሲን ነበር የሚሆነው ስም ያሲን ነበረ የሚሆነው ስምህ ብሎኝ ከዛ በኋላ ያሲን ሆነ ማለት ነው። So ጥያቄ አንድን የመለስኩት ይመስለኛል። ጥያቄ ሁለት፣ ወደ ኢትዮጵያ የመጣህበትን አጋጣሚ ታስታውሰዋለህ? ስንት ዓመት ሆነክ? ወደ 25 ዓመት ሆኖኛል። የመጣሁበትን አጋጣሚ በደንብ አስታውሰዋለሁ። Actually የዛን ጊዜ የቦሌ International Airport ትንሿ ተርሚናል ላይ ነበረ። የዛን ጊዜ እንትን አልነበረም፣ obviously ትልቁ ተርሚናል አልነበረም። በጣም strange country የሆነብኝ እኔ፣ ምክንያቱም የዛን ጊዜ 1994 በፈረንጅ አቆጣጠር ነው። በዛ ጊዜ ደግሞ እንደምታውቁት ሽግግር መንግስት period ላይ ነበርና ብዙ weapon ኦች ነበሩ፣ military ነበረ። እሱን ነገር እያየው ምንድን ነው ብዬ ሳስብ አስታውሳለሁ። ከዛ ባሻገር ብዙ ማስታውሰው ነገር የለም። Yeah, so ወደ ጥያቄ ሶስት እንሂድ። ጥያቄ ሶስት፣ የምን እምነት ተከታይ ነው ይላል። Okay፣ እኔ የእስልምና ሃይማኖት ተከታይ ነኝ። ከሰለምኩ ወደ 8 ዓመት ገደማ የሆነኝ፣ 8 9 8 ዓመት ይሆነኛል። So ይህንን ጥያቄ ከመለስኩ ሙስሊሞች ላላችሁት ከተመልካቾች መሀል አሰላሙ አለይኩም ብላችኋለሁ። የጠየቃችሁትም እናንተ ናችሁ መሰለኝ። So አራተኛው፣ ከሀበሻ ምግብ በጣም የምትወደው የትኛው ነው? ይህ ጥያቄ ሰው ብዙ ጊዜ ይጠይቀኛል፣ በጣም ይከብደኛል። ምክንያቱም በጣም ወዳቸው ብዙ አሉ እና የትኛው እንደሆነ በቃ አንድ ምረጥ ብባል ይከብደኛል። ሁለት አሉ ሚዛኑ ላይ ልበላችሁ። ጎረድ ጎረድ በጣም እወዳለሁ። ከጎረድ ጎረድ አልፎ ደግሞ ክትፎ በጣም ደስ ይለኛል። ክትፎ በጣም የምወደው፣ so probably favorite ምረጥ ከተባልኩኝ ክትፎ እላለሁ ማለት ነው። So ወደ ቀጣዩ ጥያቄ ስንሄድ፣ ወደ ኢትዮጵያ ገና እንደመጣህ የህብረተሰቡ አቀባበል እንዴት አገኘኸው? I think ከኢትዮጵያ ጋር ፍቅር እንዲይዘኝ ካደረጉት ነገሮች መካከል አንዱ ይሄ ነው። የህብረተሰቡ አቀባበል በጣም ለየት ያለ ነው። By the way ብዙ ሀገር travel አድርጌያለሁ፣ Europe ሄጃለሁ፣ ምን ሄጃለሁ እና ሁሉም ጊዜ የእንግዳ መሆኔን ወይም ጸጉረ ልውጥ የእነሱ group ውስጥ እንደማልገባ በደንብ ግልጽ ሆኖ ይሰማኛል። ኢትዮጵያ ውስጥ ግን በመጣሁበት ቁጥር፣ የመጣሁበት ሰዓት ላይ በደንብ የሰው የኛው ነህ አይነት አቀባበል ነው የተሰማኝ። ዛሬ ላይ አንድ አይነት ነው ብዬ አይመስለኝም። I don't know። ብዙ የሚመጡ ከውጭ ሀገር ኑ ወደ ኢትዮጵያ ማየት አለባችሁ፣ መጎብኘት አለባችሁ የምላቸው ሰዎች በጣም singled out ስሜት ይሰማናል ይላሉ። ምናልባት እነሱ comfortable ስላልሆኑ ከሀገራቸው ውጭ፣ እኔ ግን እንደዛ ተሰምቶኝ አያውቅም ኢትዮጵያ ውስጥ።
እንደ ራሴ ሀገር ነው ህዝቡ የሚቀበለኝ። በደንብ በ comfort ሰው መቅረብ የሚችልበት ሀገር ምንድን ነው ተብዬ ብጠየቅ ኢትዮጵያ ነው የምለው። So እኔ አቀባበሉን በጣም አስታውሰዋለሁ። በጣም የወንድም ወይ የእህት አይነት ስሜት ያለው አቀባበል ነው የተቀበለኝ ህዝቡ። So የዛን ጊዜ የነበረውን ነገር እሱ ትዝ ይለኛል። ይህንን ጥያቄ በጣም በተብራራና በተንዛዛ መልክ መልሼዋለሁ መሰለኝ። So ለዚህ እንቀጥላለን ወደሚቀጥለው ጥያቄ፣ ስድስተኛ ጥያቄ ማለት ነው። በዚህ ሰዓት 5 ሰዓት ከ40 ማለት ነው፣ 20 ጉዳይ ለስድስት፣ በዚህ ሰዓት የትዳር አጋር አለህ? ያው እንደምታዩት አዎ አለኝ። በጣም የምወዳት ባለቤት ያለች፣ ሁለት በጣም ገራሚ ልጆች አሉን። So አዎ አለኝ። በሚቀጥለው ሰባተኛው ጥያቄ፣ ስንት ናቸው? በዙብኝ እነዚህ ጥያቄዎች። እሺ፣ ጥያቄ 7፣ የማትረሳው አዝናኝ ገጠመኝ። የማልረሳው አዝናኝ ገጠመኝ። ይሄማ ከባድ ነው። ለእኔ የሚያዝናናኝ ነገር ለሌላ ሰው ላያዝናናው ይችላል። የማልረሳው አዝናኝ አጋጣሚ። Okay፣ ብዙ ጊዜ ደጋገምኳቸዋለሁ። ብዙ YouTube channel ላይ ስለቀረብኩ ከዚህ በፊት ያልሰማችሁትን ለማግኘት እየሞከርኩ ነው። በጣም ያዝናናኝ አጋጣሚ I think 14 ዓመት የነበረ ሰዓቱ ላይ እና ጣሊያን ሀገር ሄደናል። ሙሉ family ለክረምት ክረምት፣ የድሮ ክረምት ከባድ ነበረ። ብርዱም፣ ጭቃውም፣ ዝናቡም። So ሁሉም ጊዜ ትምህርት ሲዘጋ ለክረምት ውጭ ሀገር እንሄድ ነበረ። የዛሬ አያድርገውና የዛን ጊዜ ጣሊያን ሀገር ላይ ያለን ኦስቲያ የምትባል ትንሽ የከተማ አለች ከሮም ወጣ ብሎ እና ብዙ ኢትዮጵያኖች እና ኤርትራኖች ይገኙበታል ያ ከተማ ላይ። እና obviously ኢትዮጵያ ውስጥ አማርኛ ሳወራ ብዙ ሰው አይጠብቅም። ውጭ ሀገር ደግሞ እንዴት እንደማይጠብቁት መገመት ትችላላችሁ። So እኔ ትንሽ ሲያዝናናኝ የነበረውና ሳደርገው የነበረው አበሻ ሲመጣ ባየው ቁጥር እንዴት ዋሉ፣ ደህና ኖት፣ ደህና ናችሁ፣ እንዴት ነው ውሎ እላቸዋለሁ። ደህና ደህና እግዚአብሔር ይመስገን ካሉ በኋላ ትዝ ሲላቸው የሆነ ነጭ ሰውዬ ጣሊያን ሀገር ላይ ነው አማርኛ ያወራቸው እና ቆም ብሎ ቆይ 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 ከየት ነው የመጣኸው፣ አማርኛ እንዴት ቻልክ ይሉኝ ነበርና እሱ በጣም ያዝናናኝ ነበረ። ኦስቲያ የምትባል ቆንጆ ከተማ ነች። Vacation የት መሄድ የምትፈልጉ እያሰባችሁ ከሆነ፣ እያቀዳችሁ ከሆነ ኦስቲያን check አድርጉት። So ወደ የሚቀጥለው ጥያቄ ስምንተኛ ማለት ነው። አያልቁም ጥያቄዎችህ ልጅ ቶፊክ፣ በጣም አመሰግናለሁ። ስቀልድ ነው። በህይወትህ ያዝናናህ ቀን መቼ ነበር? ከብዙ ሰዎች ጋር ልታጣላኝ ነው። እኔ በህይወቴ አንድ ቀን ብቻ አይደለም የሚያዝናናኝ፣ ሁሉም ቀን በራሱ የራሱን በቻለ መንገድ በጣም ያዝናናኛል። ምክንያቱም ሁሉም ቀን አዲስ ነገር አለው። Of course ቀኖችን ማመዛዘን እንደዚህ ይከብዳል። ግን ህይወቴን የለወጠውና ለየት ያለ ደስታ፣ ማለት ከዚህ በፊት ብዙ ደስታዎችን ተሰምቶኝ ያውቃል። ይሄንኛው ግን በጣም ለየት የሚል ደስታ ነው። የመጀመሪያ ልጄን አይመንን ለመጀመሪያ ጊዜ በእጄ ይዤ ሳየው የተሰማኝ ደስታ I don't know፣ ከሱ ውጪ ሌላ ቀን እንደዛ ደስ ብሎኝ የሚያውቅ አይመስለኝም። እህቱ ስትወለድ ደግሞ ሌላ አይነት ደስታ፣ የወንድ ልጅ አባት ነኝ ያልኩት ቀን በጣም special ነበረ። እንዲሁም ደግሞ የመጀመሪያ ሴት ልጄ አባት ስሆንም በጣም ሌላ ልዩ የሆነ ስሜት ነው የነበረው እና I think የልጆቼ የተወለዱበት ቀን እንደ ትልቅ ለየት ያሉ ደስታ ቀን እነሱ ናቸው። ከእነሱ ጋር የሚወዳደር ያለ አይመስለኝም። 10ኛና የመጨረሻ ጥያቄ ነው። ለኢትዮጵያ በዚህ ሰዓት አስፈላጊ ነው ብለህ የምታስበው ነገር ምንድን ነው? ኢትዮጵያ በአሁኑ ሰዓት ያስፈልጋታል ብዬ የማስበው አንድ ነገር አይደለም፣ ግን ሁሉም የህዝቡ ባህሪ በተመለከተ ነው። አንድና ትልቅ የሚያስፈልገው ብዬ ማስበው ትዕግስት ነው። ሁለተኛ ደግሞ ይሄ የአበሻ ባህሪ የነበረ ነገር ነው፣ ግን ያው globalization ሲመጣ ብዙ ባህሪዎቻችንን እያጣን ነው። ለዛ ይመስለኛል ይሄንም ባህሪ ትንሽ የቀነሰው። ግን በአሁኑ ሰዓት በጣም ለኢትዮጵያ ያስፈልጋታል ብዬ የማስበው ትልቅ ባህሪ አንተ ትብስ የሚለውን ባህሪ ነው። ምክንያቱም ብዙ የተወነጀሉ ሰዎች ወይንም ህብረተሰቦች ሊኖሩ ይችላሉ። እነዛ ሰዎች ደግሞ ቅራኔያቸውን ሲያሰሙ በደንፎ የምንመልስ ከሆነ የበለጠ ነገርየውን እያጋጋለ የመሄድ ባህሪ ሊኖረው ይችላል። So አንድ group ወይ አንድ ብሔር ወይም አንድ ብሔረሰብ ወይ አንድ group ብለንም ብናስበው ቅሬታቸውን ሲያሰሙ የእነሱን ቅሬታ ውድቅ ለማድረግ ሳይሆን መሯሯጥ ያለብን ይመስለኛል። በአሁኑ ሰዓት አድምጠነው ልክ ባይሆንም እሺ ልክ ነህ፣ ይቅርታ፣ በሙሉ አገሪቷ ሕዝብ ስም ይቅርታ እንጠይቃለን፣ ወንድምነት ይሻላል፣ ከዚህ በኋላ ይህንን ነገር እንርሰው፣ ወደፊት እንሂድ ብለን ማለት አለብን ብዬ አስባለሁ። Especially ደግሞ ሰው ሲናደድ ያው ንዴቱን ለማክሸፍ የሚሞክር ሰው በትክክል አይደለህም በሚለው ስሜት ብዙ ጊዜ ጥሩ ምላሽ የለውም። ነገርየው እየተጋጋለ እየተባባሰ ነው የሚሄደው እና I think በአሁኑ ሰዓት በጣም ያስፈልገናል ብዬ የማስበው መደማመጥ ነው። እና መደማመጥና መስማት አንድ አይደለም። መስማት ያው ሰውየውን እየተመለከትን ወይም ሴትዮዋን እየተመለከትን አፋቸው እየተንቀሳቀሰ እናያለን። ሲያቆሙ ምላሽ ለመስጠት ነው የምንቸኩለው እንጂ ማዳመጥ ማለት ሲሉት የነበረውን ነገር ለመገንዘብ ከነሱ በኩል ሆነን የነሱን side understand ለማድረግ መሞከር ማለት ነው። እና ይሄ ነገር በጣም ያስፈልገናል ብዬ አስባለሁ። ከዛ ውጪ ደግሞ በጣም የሚያስፈልገን በአሁን ጊዜ ማስታወስ ነው። ማስታወስ ያለብን ምንድን ነው? ከሚለየን ነገሮቹ አንድ የሚያደርገን ነገሮቹ ይበልጣሉ እና በጠቃቅን ነገሮችን ባንኮራረፍ፣ ባንጣላ፣ ባንወቃቀስ ጥሩ ነው። ያለፈው አልፏል። ነገ ደግሞ ምን እንደሚመጣ አናቅም። ግን ጥሩ ባህሪ፣ ጥሩ የፈጣሪን መፍራት፣ አላህን መፍራት ያለበት ህዝብ ስለሆነ ጊዜያዊ ደንፎ እንጂ ረጅም ጊዜ የሚቆይ ነገር አይመስለኝም። ለኢትዮጵያ ትልቅ ተስፋ አለኝ። ኢትዮጵያ የሙሉ አፍሪካ ምሳሌ እንደሆነችው ከዚህ በፊትም ወደፊትም ትሆናለች ብዬ አስባለሁ። ግን ቆም ብለን ማሰብ ያለብን ይመስለኛል። ማስተዋል ያለብን ይመስለኛል። እንዲሁም ደግሞ መከባበር ያለብን ይመስለኛል። ከዚህ ውጪ ይህንን ነገር ስናገር ደግሞ just ይሄ የራሴ አመለካከት ነው። ኢትዮጵያን በጣም ስለምወዳትና ለኢትዮጵያ ምንም አይነት ክፉ ነገር እንዲመጣ ስለማልፈልግ ነው እንጂ ከዚህ በፊትም እንደዚህ አይነት ነገር ስናገር ስለ ኢትዮጵያ ምን አገባህ የሚለኝ ሰው አለ ማለቱም የማይቀሩ ሰዎች ስላሉ comment section ውስጥ እዚህ ጋር የሚያገባኝማ ሁለት Ethiopian ልጆች አሉኝ። ኢትዮጵያዊ ናቸው። ሌላ ፓስፖርት ማውጣት እችል ነበረ፣ ግን ኢትዮጵያዊ ሆነው እየኮሩ እንዲያድጉ ስለፈለግኩ ኢትዮጵያኖች ናቸው። So የሚያገባኝ እሱ ነው፣ የልጆቼ ሀገር ስለሆነ ወደፊትም ደግሞ ኢንሻአላህ አላህ ካለ እኔም የዚህ ሀገር ዜጋ ልሆን እችላለሁ። እሱን የመለስኩት ይመስለኛል። ማመስገን የምትፈልገው ሰው ካለ? እኔ ማመስገን የምፈልገው በመጀመሪያ እናቴን ነው። ብዙ ሰዎች ሲያዩኝ የቆዳ color በጣም በድሎትና በምቾት ያደገ ነው ብሎ ይገምታል። ግን ይሄ እውነት አይደለም። እናቴ በጣም ጠንካራ ሴት ነች። በጣም ከብዙ ፊትና ቤተሰቡን እንደ ዋና መሰረት አርጋ የመራችው እናቴ ነች። እናቴ ያደረገችልኝ ውለታዎችን መቼም መቼም መመለስ እንደማልችል አውቃለሁ። So ከማመስገን ውጪ ምንም ነገር ማለት አልችልም። So በመጀመሪያ ማመስገን የምፈልገው እሷን ነው። በሁለተኛ ማመስገን የምፈልገው ባለቤቴን ነው። Like በቅርቡ ዩቲዩብ ላይ ማውጣት ከጀመርኩ በኋላ፣ ቲክቶክ ላይ ማውጣት ከጀመርኩ በኋላ ብዙ ህይወቴ ተለውጧል። ከዚህ በፊት አንድ እርምጃ ወደፊት እና ሁለት እርምጃ ወደ ኋላ ነበር ብዙ ጊዜ ህይወቴ። ግን ጥሩ የሞራል ድጋፍ፣ ቁጣም ምክርም የሚሰጥ የትዳር አጋር ሲኖረን ህይወቴ ላይ ትክክለኛ ተጽዕኖ አስተውያለሁ። ያለሷ ደግሞ እነዚህን ነገሮች ማድረግ የምችል አይመስለኝም። So ለባለቤቴ በጣም በጣም ትልቅ ምስጋና ላቀርብ እፈልጋለሁ ለእነዚህ ሁለት ሰዎች። ከዛ ውጪ እናንተም እነዚህ ጥያቄዎች እንድጠየቅ የጠየቃችሁት ለልጅ ቶፊቅ ዩቲዩብ ቻናል እናንተንም ላመሰግን እፈልጋለሁ። እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን።
ቪዲዮን like ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። አዲስ ከሆናችሁ ቆይታው አሪፍ እንደነበር ተስፋ አድርጋለሁ።